ትንቢተ ኢሳይያስ ምዕራፍ 37 ቁጥር 3። የምትንቀሳቀሱ ሰዎች ከዚህ በኋላ መንቀሳቀስ አይፈቀድም። እርሱም ሕዝቅያስ እንዲህ ይላል፣ ይህ ቀን የመከራ፣ የተግሣጽ፣ የዘለፋም ቀን ነው። ልጆች የሚወለዱበት ጊዜ ደርሷል፣ ለመውለድም ኃይል የለም ይላል። ደግሜ አነባለሁ። ሕዝቅያስም እንዲህ ይላል፣ ሕዝቅያስ ነው የሚለው፣ ይህ ቀን የመከራ፣ የተግሣጽ፣ የዘለፋም ቀን ነው። ልጆች የሚወለዱበት ጊዜ ደርሷል፣ ለመውለድ ግን ኃይል የለም ይላል። ዛሬ የማወራበት የስብከቴ ሀሳብ ኃይልና ጊዜ ይላል። እየሰማኝ ነው? ምንና ምን?
ኃይልና ጊዜ።
ኃይልና ጊዜ። ኃይልና ጊዜ። ስለ ኃይል ደግሞም ስለ ጊዜ ነው የማወራው ዛሬ። ስለ ኃይልና ስለ ጊዜ ያወራል። በሰው ሕይወት እነዚህ ሁለት ነገሮች important እና መሰረታዊ የሆኑ ነገሮች ናቸው። በዚህ ምድር ላይ ካልተገናኙ የምንፈልገውን ውጤት የማናገኝበት የእነኚህ ሁለት ነገሮች መተላለፍና አለመገናኘት ወይ ደግሞ የአለማወቃችን ችግር ይሆናል ብዬ አስባለሁ። የኃይልና የጊዜ። እንግዲህ በዚህ መጽሐፍ ይሄን አሁን ያነበብኩላችሁ ቁጥር 3 ላይ ያለውን ሀሳብ ያወራው ሕዝቅያስ በዛን ዘመን ስለነበረው ነገር ሁላችሁም ታውቃላችሁ ታሪኩትን። እና ደብዳቤው እጁ ላይ ደርሰዋል። ደብዳቤው የማስፈራሪያ ደብዳቤ ነው። ደብዳቤው ከባድ ነው፣ ልብ ላይ የሚከብድ ነገር ነው። ይህን ደብዳቤ ይዞ በነቢዩ በኢሳይያስ ፊት ይቆማል። ነገር ግን ምንድን ነው ብለው ደብዳቤው ለእስራኤል ቤት ደግሞ እግዚአብሔር ለነገራቸው ነገር ከባድ ቢሆንባቸው የነቢዩ ቃል ከዚህ ቃል በኋላ እንኳን ቢመጣ በርታ፣ አይዞ፣ ነገሩ አይቀጥልም የሚል የነቢዩ የኢሳይያስ መልእክት ከዚህ ነገር እንኳን በኋላ እንኳን ቢመጣ የሕዝቅያስ ፍርሃት ግን አንድ ፍርሃት አለ። ምን? የመውለድ ጊዜ ደርሷል። ጊዜው የምንድን ልጆች የሚወለዱበት ጊዜ ደርሷል። ኃይል ግን የለም። የሚወለድበት ጊዜ፣ ልጅ የሚወለድበት ጊዜ ደርሶ ነገር ግን ለመውለድ ኃይል የሚባል ነገር ደግሞ ያስፈልጋል ይላል። እና ጊዜው ነው። ለምን? ለመውለድ ጊዜው ነው ልጆች የሚወለዱበት። ነገር ግን ልጆቹ የሚወለዱበት ኃይል የለም። ኃይልና ጊዜ ካልተገናኘ ውጤት አይመጣም። በእናንተ ሕይወት ሁል ጊዜ ውጤታማ የሚያደርጋችሁ የሚገናኝ ሁለት ነገር አለ። በእናንተ ውስጥ የሆነ ዛሬ የማወራው ሀሳብ የሆነ ነገር ማለት እድሜ ከንቱ ላልሆነበትና ብዙ ጊዜ አማርኛ አወራለሁና እድሜ ቁጥር ላልሆነበት ነገር ግን ለዓላማ ምድር ላይ ለሚኖር ሰው ነው ይህን መልእክት የማወራው ዛሬ። እየበላ እየጠጣ እየገባ እየወለደ የሆነ ሰፈር እየቀየረ ለማይኖር ሰው ነው የመልእክት የሚሆነው። ነገር አለብኝ እኔ 70ና 30ና 20 ዓመት ብዬ የቆጠርኩበት ምክንያት አለብኝ ወይ ደግሞ እግዚአብሔር የነገረኝ ነገር አለ ብሎ ለሚያምን ሰው ዛሬ መልእክት እየመጣ ምን ጊዜና ኃይል ይገናኛል ብዬ።
አሜን። አሜን። አሜን።
አሜን።
አሜን።
አንዳንድ ሰው ዝም ብሎ ቁጭ ብሎ ምን ትጠብቃለህ ብትሉት እግዚአብሔርን እጠብቀዋለሁ ይላል። እግዚአብሔርን የሚጠብቅ ሰው ብዙ ነው። በዚህ ጉዳይ ምን እያደረገ ነው? እግዚአብሔርን እየጠበቀ ነው። እየሰራ ምን እያደረገ ነው? እግዚአብሔር የሚማርም እግዚአብሔርን ይጠብቃል። የሚሰራም እግዚአብሔርን ይጠብቃል። አገልጋዩም እግዚአብሔር ሁሉ እግዚአብሔርን የማይጠብቅ፣ በሌላ አማርኛ ጊዜን የማይጠብቅ ሰው የለም። የመነሳት፣ የማገልገል፣ የመከናወን የሚፈልግበትን ጊዜ ላይ የሚፈልግበትን በሕይወቱ እንዲሆንለት የሚፈልገውን ቦታ ለመድረስ ያንንን እጁ ውስጥ ለማስገባት ጊዜ የሚባል ነገር ይፈልጋል። ጊዜ የምን ጊዜ? የሆነ የስራ ጊዜ፣ የኑሮ ጊዜ፣ የመከራን ጊዜ የምትሉ ብዙ በሕይወታችሁ ውስጥ የምትፈልጉትን ነገር እጃችሁ ውስጥ የምታስገቡበትን ጊዜ ትጠብቃላችሁ። እያንዳንዳችሁን አባራሳችሁና ምንድን ነው የምትፈልጉት ብዬ በጠየቃችሁ የምፈልገው ነገር አለ። ምን? አይ እንትን እንጠብቃለሁ። መቼ ነው? ጊዜ እየጠበቁ ነው ለዚህ ጉዳይ ትላላችሁ። የእናንተ ጊዜ መጥቶ ኃይል በውስጣችሁ ከሌለ ግን የምትፈልጉት ነገር የለም። በጊዜ ላይ የሚቆም ኃይል የሌለው ሰው ጊዜውን አያውቅም። በጊዜው ነው ምን የመከናወን፣ የማገልገል፣ የመውጣት፣ ጥሶ የመሄድ ጊዜ ላይ ነው፣ ግን ኃይል የለም። የምን የመጸለይ፣ የማንበብ፣ በእግዚአብሔር ፊት የመቆየት፣ ነገሩ ወደ አካል የሚመጣበት መጽሐፍ ይላል ተስፋ የሰጠው የታመነ እንደሆነ አምና ይላል። ሳራ በእምነት ምን አገኘች?
እምነት ከተነገራት ቃል ከመጣ ቆይቷል። የመጣው ቃል ግን አንድ ቀን ወደ አካል እንዲመጣ ኃይል መጣባት። አንዳንዶቻችን 30 ዓመት እንትን ነው ይሄን ነው የምንጠብቀው ምናምን የምንለው ነገር ብዙ ነው። እንትና እንዲህ ብሎ ትንቢት ነገረን፣ ቃል ነገረን ብዙ ነው። ወደ አካላዊ ዓለም የምታመጣበት ኃይል ግን ያስፈልጋል።
አሜን።
እስኪ ድምፅ አውጡና አሜን በሉ እስኪ። ከጎናችሁ ያለው ሰው ያዙትና ኃይል ያስፈልግሃል። ወደዚህኛው ዓለም ያልመጣ ሰው የማትፈልጉት ነገር ህይወታችሁ ላይ ይሆንና የምትፈልጉት ነገር ይዘጋጅ። ምን የምጠብቀው ነገር አለ? ምን አታውቁትም። መቼ ነው አታውቁትም። ጊዜውን አታውቁትም። እና ሳራ እግዚአብሔር ልጅ ይሰጥሻለሁ ብሎ ከነገራት ቆይታለች። ከነገራት ቆይታለች። ነገር ግን እየጠበቀች ማህፀን የሚባል ስፍራ ጠፋ። ከዛ አንድ ቀን በእሷ ጊዜ ባልሆነበት የራሱ የእግዚአብሔር ጊዜ መጣና ልጅ ትወልዳለች። ከዛ ሳቀች። ለምን ከእንግዲህ እኔ አረጀሁ፣ ባለቤት አርጅተዋል፣ ከየት መጣ ስትል ኃይል መጣባት። ዕብራውያን ተስፋ የሰጠው የተናገረው የታመነ እንደሆነ አምናለችና እና ምን ሆነ? ለመጸነስ ኃይል አገኘች። የተነገረባችሁ ቃል አካል የሚያገኘው ኃይል ሲኖር ነው። ጊዜና ኃይል ካልተገናኘ result አይመጣም። የአምናው ቦታ ነህ፣ ያቻምናው ቦታ ነህ። ለውጥ በህይወት አይመጣም። ቅድም እንደ አንዳንድ ነገር እያወራ ነበር ዳንኤል። እንቅስቃሴ ያደርጋል አለ ሰውየው። ምንድን ነው ስሙ? አይቆምም፣ ይንቀሳቀሳል። መንቀሳቀስ አለች በህይወት መንቀሳቀስ አለ። ዝም ብሎ መንቀሳቀስ፣ ያለመቆም፣ ያለመቆም መራብ፣ ህልውናውን መራብ፣ መገኘቱን መራብ፣ ቃሉን መራብ፣ መጸለይ፣ መንበርከክ፣ መጾም፣ ያለማቋረጥ መፈለግ፣ ዝም ብሎ እሱ ፊት መሆን፣ እሱ ባለበት በሰንበት መቆየት ታውቃለች። እስትንፋስ እስከ መጨረሻ ጸጥ እስከምትልበት ድረስ ያለህን ኃይል በሙሉ። እኔ አንድ ዝማሬ ስሰማ በጣም የገረመኝ ዝማሬ፣ በጣም this much እግዚአብሔርን ከፈለኩኝ ማለት ውሃ ውስጥ ገብቶ ራሱን ህይወቱን እንደሚያድን ሰው እንደዚህ እጁን እንደሚያውራጨ ሰው ሆኜ እፈልጋለሁ ይላል ዝማሬ። ማን ነው የሚባለው ዝማሬ? እስከዚህ ድረስ እግዚአብሔር ከፈለኩኝ ዛሬ አገኘዋለሁ። ውሃ ውስጥ የገባ ሰው ታውቃላችሁ? ውሃ ውስጥ ገብቶ ነፍሱን ለማዳን እንደሚሆን ምናምን ሰውዬ ሆኜ እፈልጋለሁ ይላል። ማነው? አዎ። እንደዚህ ከፈለኩ እኔ ዛሬ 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 ሌላ ሰው ትሆናለህ። እስከዚህ ከፈለኩ this much ከፈለኩ በቃ ልሞት ያለው የመጨረሻ አቅሙን ተጠቅመው ራሱን ለማዳን እንደሚንቀሳቀስ ሰው ሆኜ እፈልጋለሁ አይነት ነገር እኮ ነው ዝማሬው። እኔ ዝማሬው ብዙ ጊዜ ሰምቼዋለሁ፣ ግን ማታ ሰማ በጣም ነካኝ። This much ከፈለግ ዛሬውኑ ሌላ ሰው ትሆናለህ። ያው እኔ ዋና የማይችል እንደኔ አይነት ውሃ ውስጥ ገብቶ ራሱን ለማዳን እግሩና እጁን ሲያንቀሳቅስ ባ ባ ለምን ነፍሱን ለማዳን እስከዚህ ሆኜ ህይወቴን ጥዬ አንተን እፈልጋለሁ እኮ ነው የምለው። ቤት ገብታችሁ ሙዚቃ እስከዚህ ጌታን ከፈለግኩኝ ፈልጌያለሁ፣ እውነት አንተን እስከዚህ ፈልጌያለሁ። This much ሆኜ ህይወቴን፣ ኑሮ፣ መንገዴን ጥዬ አንተን ፈልጌያለሁ። ጊዜህን በሙሉ ተጠቅሜ ዛሬ እነግራችኋለሁ። የሰማችሁት ነገር አላችሁ፣ ከእግዚአብሔር የምትጠብቁት ነገር አላችሁ። የሆነ ጊዜው ደርሷል፣ የሆነ እየነካካኝ ነው የምትሉት ነገር አላችሁ። ወገቤን እየቆረጠኝ ነው፣ እጄን እየቆረጠኝ ነው፣ ጊዜው ደረሰ መሰለኝ የምትሉበት ጉዳይ አለ። ዛሬ ቃል ይዤባችሁ መጥቻለሁ። ለመጣውና ለደረሰው ጊዜያችሁ ኃይል ከእግዚአብሔር መጥቷል። እጃችሁ ከፍ አድርጉና ኃይል መጥቷል በሉ። ኃይል መጥቷል። የሚወለድበት፣ ልጁ የሚወለድበት፣ ውስጥ ያለው ራእይ ወደ ዓለም አካላዊ ዓለም የሚመጣበት፣ ይዘህ የምትቆምበት፣ አደባባይ የምትቆምበት፣ ከፍ የምትልበት፣ የምታሳይበት ዛሬ ጊዜውና ኃይሉ ይገናኛል። ነፍስ እስከማይቀር አንዳንድ ዝማሬዎች ዝም ብላችሁ በመንፈስ ሆናችሁ ሰሙት፣ በመንፈስ ሆናችሁ ሰሙት። የአማርኛ ነፍሳችሁን ይዞ ጥፍት ይላል።
የእውነት ነው የምላችሁ። አንዳንድ ዛሬ የእውነት እነግራችኋለሁ፣ የእናንተ የሆነ ነገር ይገናኛል። አሜን። ይገናኛል በሉ። 40ና 30 10ና 20 ቀን ምናምን ያስቆጠረው ነገራችሁ፣ የተራባችሁት፣ የፈለጋችሁት፣ ይመጣል ያላችሁት፣ እጠብቀዋለሁ ያላችሁት፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ለሚወለደው ነገራችሁ ዛሬ ኃይል ይመጣላችሁ። ልትወልድ ያለች ሴት ታውቃላችሁ? ልትወልድ ያለች ሴት ታውቃላችሁ? ከሰው ጋር ትስማማ፣ መኝታ አይመቻትም፣ ምግብ አይመቻትም፣ የሰው መጽናናት አይመቻትም። ወገቤ ቆረጠ ትላለች፣ መቀመጣችን መቆማችንም ትጮኻለች፣ ድምፁ አይሰማም፣ ማንም አይረዳትም። ለምን መሰላችሁ? ኃይል ያስፈልጋታል። ለምንድን ነው? ልጅ ልወለድ ነው። መጽሐፍ እኮ ራሱ ኢየሱስ ራሱ ምን አለ? ሴት ልጅ አለ አይደል? ሴት ልጅ ልትወልድ ስትል ምንድን ነው? መከራዋና ምጧ ምንድን ነው? ብዙ ነው። ከወለደችው በኋላ ግን መከራን የሚያስረሳ የተወለደው ልጅ ነው። የዛሬ pain ኣችሁን የሚያስረሳ የሚወለደው ነገራችሁ፣ የዛሬ መከራችሁን፣ የዛሬ ስደታችሁን፣ እያለፋችሁበት ያለው መንገዳችሁን የሚያስረሳችሁ የሆነ እየበላችሁ ያላችሁት ነገራችሁ ሳይሆን፣ የከበበ ሰው ሳይሆን የሚወለድ ውስጥ ያለው ነገር። ሊወለድ ይገባል ውስጥ ያለው ነገር፣ ሊወለድ ይገባል ውስጥ ያለው ነገር፣ የተነገረብህ ነገር፣ የሰማኸው ቃል፣ የኖርክለት ነገር፣ ዋጋ የከፈልክለት ነገር፣ እድሜህን የሰጠህለት ነገር፣ ወጣትነትን የሰጠህለት ነገር፣ የተከተልከው ነገር ዘንድሮ በኢየሱስ ስም ይወለዳል። ዘንድሮ ይወለዳል በሉ። እንዲያንቀጥልም ዘንድሮ እነግራችኋለሁ። ኃይሉ ይመጣል፣ አቅሙ ይመጣል፣ ጊዜው ይመጣል። ይመጣል የተባለው የተነገረብን ነገር አጥንቶቻችሁ ላይ ያለው፣ መንፈሳችሁ ላይ ያለው፣ ከሰማይ የሰማችሁት፣ ከእሱ ዘንድ የሰማችሁት ቃል ይወለዳል። ከሱ እንዴት ይኖራል እንደዚህ፣ እንዴት ይቀጠላል እንደዚህ? እና ዘንድሮ የሆነ ነገር ይወለዳል። ይወለዳል፣ ይወለዳል፣ ልጅ ይወለዳል። ዘንድሮ የሆነ ከእናንተ ውስጥ የሚወለድ something አለ።
ሃሌሉያ።
አካባርታልባካ አውራባሽን አልባት ያቦሰ ሁሉንም ጥለህ የተከተልከው አንድ ነገር ካለ፣ ኃይል የምፈልግበት አንድ ነገር ካለ፣ አንዳንድ ጊዜ ሴት ታውቃላችሁ አይደል? ይኸው የመጀመሪያ የ3 ወሯ ሲሆን check up ታደርጋለች። ከዛ በኋላ በሆነ የ3 ወር ምናምን እያለ ዶክተሮች ዋጋ ትሄዳለች። ነገር ግን ከ8ና ከ9 ወር በኋላ ጊዜዋ ሲደርስ በሳምንት ሊሆን ይችላል፣ በየቀኑ ሊሆን ይችላል። ለምን? የመውለዷ ጊዜ ደርሷል። በየሰዓቱ information ያስፈልጋታል እና የዶክተሩ የመጨረሻ ቃል ምን እንደሚባል ወይ ኃይል የለሽም እና ኦፕራሲዮን መሆን አለብሽ ልል ይችላል። ኃይል ካላት ደግሞ አሚጣ ትወልዳለች፣ አሚጣ ትወልዳለች። ስለዚህ ኃይል የሚያስፈልጋቸው ሰዎች፣ ነገር የደረሰባችሁ፣ ቅባት የመጣባችሁ፣ የሆነ ነገር ከውስጣችሁ ጩኸት አለ ውስጥ፣ ረሃብ አለ ውስጥ፣ የማደርገው ነገር ግን ግራ ገብቶኛል ለምትሉ ሰዎች ቃል ይዤላችሁ መጥቻለሁ። የነገራችሁን መልክ የሚቀይር ኃይል ይመጣባችኋል። እጃችሁ ከፍ አድርጉና አሜን በሉ። ኃይል ማጣት በደረስክበት እንድትቆም ያደርጋል። ኃይል ማጣት ያው በተነገረባችሁ ቃል ውስጥ ኃይል አለ። መጽሐፍ ምን ይላል? እግዚአብሔር አንድ ጊዜ ነገረኝ፣ እኔ እሱን ሰማው። ኃይል ነው።
የእግዚአብሔር
ባለጠግነት ካንተ ከበላይ ይልና ታላቅነት የሚያደርግ ኃይል አንተ ዘንድ አለና፣ ታላቅ የሚያደርግ ኃይል እሱ ዘንድ አለ። ውስጣችሁ ያለው ነገር ወደ ኃይል እንዲመጣ የሚያደርግ ኃይል በሱ ዘንድ አለ እና ጭንቀት አለ፣ አካባቢው ላይ ጩኸት አለ፣ ደስ የማያሰኝ ድምፅ ይሰማ ሊሆን ይችላል። አንተ ቤት ግን መወለድ ያለበት ነገር አለ። ስለዚህ ጭንቀቱ አለ፣ ጭንቀቱ አለ፣ እንትን አለ፣ ጥሩ ዜና አይሰማም። ነገር ግን ጊዜው ነው። Point ልጆች የሚወለዱበት ጊዜ። ልጆች፣ ልጆች፣ እኔ ቤት፣ አንተ ቤት፣ አንቺ ቤት፣ እኛ ቤት ዘንድሮ የሚወለድ አንድ ነገር አለ። እጃችሁ ከፍ አድርጉና የሆነ ነገር ይወለዳል በሉ። የነገረኝ ነገር ሊሆን ነው በሉ። የሰማሁት ነገር ሊሆን ነው በሉ። እዚህ ጉባኤ መካከል ከዚች micro second ጀምራችሁ መንፈሳዊ ዓለማችሁ በኢየሱስ ስም ይቀየራል። ስለዚህ ለጽንስ ላጸነሰች፣ ልትወልድ ለደረሰች ሴት የጸባይዋን የሚችል የለም፣ የሚቀርባት የለም፣ አብሯት ንጉሴ ልትወልድ ያላት ሴት መች እንደሚተኛ አይደለም የምታስብ፣ መች እንደምትወልድ ታስብ። ከምንም በላይ የሚያስፈልጋት ኃይል ነው። ስለዚህ ዛሬ ጊዜያችሁ ደርሷል። እርግጠኛ ሆኜ እነግራችኋለሁ። ኃይል ዛሬ ያገኛችሁ። እስኪ ጊዜ ደርሷል፣ ይታወቀኛል በሉት። የሆነ ነገር ካላችሁ፣ የሆነ እየጠበቃችሁ ያለው ነገር ካለ እኔም ዛሬ ቃል ይዤላችሁ መጥቻለሁ። ነገራችሁ የቃል ብቻ ተስፋ ብቻ ሆኖ አይቀጥልም። ተስፋ ነበር። ምን ልጅ ትወልጃለሽ ተስፋ ነበረ። አንድ ቀን ግን ተስፋ ብቻ የማይሆንበት ኃይል መጣ። መጣባት። አንተ ማህፀን የለም፣ ልጅ የሚያወጣ ኃይል መጣ። ማህፀን እኮ የለም፣ ልጅ የሚያወጣ ኃይል መጣ። ይሄ ጊዜ እሷ በጠበቀችበት አልመጣም እና ባሏ maybe እግዚአብሔር በዛ በኩል ይሆናል ብላ ሌላ ምዕራፍ ሄደው ደክሞ ከመጡ በኋላ መጣ፣ እግዚአብሔር መጣ፣ ጊዜ መጣ፣ ጊዜ መጣ። ይስሐቅ የሚወለድበት ጊዜ ሲመጣ እና መጽሐፍ እንዲህ ይላል፣ ዕብራውያን መጽሐፍ እንዲህ ይላል፣ በእምነት ኃይል አገኘች። ለምን? ተስፋ የሰጠው የታመነ እንደሆነ አምናለችና በእምነት እወልዳለሁ ያለ አይደለም። ዛሬ የዚህ መጽሐፍ ምስጢሩ ከገባችሁ የደረቀው ነገራችሁ ዛሬ አይሆንም የተባለው ምንም አይነት ምዕራፋችሁ ከዛሬ ጀምሮ በኢየሱስ ስም ይለወጣል። ያስለቀሳችሁ፣ ያስተከዛችሁ፣ ከምትፈልጉ በታች ያደረጋችሁ ከዚህ ምሽት ጀምሮ በእግዚአብሔር ሕልውና ተቀይሯል። አሜን በሉ። አንድ ሰው ከዚህ ጉባኤ መካከል የትላንቱ ሰው አይደለም። ዛሬ ወደዚህ ጉባኤ እንደመጣችሁበት እንደዚህ ሆናችሁ አትወጡ። ምዕራፋችሁ ይቀየራል። ድምፃችሁ ይቀየራል። Shape ኣችሁ ይቀየራል። የህይወት አኗኗራችሁ ይቀየራል። እጅ ከፍ አድርግና እስኪ በደምብ አሜን። ጃባ ካባራባስ። አንድ ሰው ከዚህ ጉባኤ መካከል ያልተጠበቀውን ኃይል ዛሬ ያገኛል። የልዑል ኃይል፣ የልዑል ኃይል፣ የሰው ኃይል አይደለም፣ የገንዘብ ኃይል አይደለም፣ የጓደኛ ኃይል አይደለም፣ የልዑል ኃይል ነው። የሌለውን እንዳለ አድርጎ ይቆጥራል። ምድረ በዳውን ያለመልማል። መንገድ በሌለበት መንገድ አለ ይላል። የለም የተባለውን አለ ይላል። የሞተውን ያስነሳል። የሸተተውን 4 ቀን የደረሰውን ሬሳ። ተስፋ ቆርጠሻል በዘመንሽ፣ ተስፋ ቆርጠሃል በዘመንህ። ያለህበት ሕይወት ግራ ገብቶሃል። Brother እነግርሃለሁ፣ እህቴ እነግርሻለሁ፣ ጊዜው አላለፈም፣ ሰዓቱ አላለፈም። ናዝሬቱ መጥቷል። ኢየሱስ መጥቷል። ቀጠሮ የሰጠሽ ጌታ መጥቷል። እመጣለሁ ያለው መጥቷል። ሊያስነሳሽ፣ ሊያጽናናሽ፣ የተሰበረውን ልብሽን። ሰው ይላል፣ ሰው ህመሙን ይታገሳል። የተሰበረውን ልብ ግን ማን ይጠግናል? ጠጋኝ አንድ ብቻ። ምኑ? የተሰበረውን ተስፋ ላይ ያለው ይመጣል የተባለው ዛሬ ተስፋ ብቻ ላይሆንባችሁ የሰማችሁት አካል ይለብሳል። እኔ በእርግጠኝነት ከሰማይ ዛሬ ቃል ይዤ መጥቻለሁ። የሰማኸው ቃል፣ ይሆናል የተባልከው ቃል፣ ከእናት ማህፀን ጀምሮ የተከተልከው ቃል፣ አብረህ የኖርከው ቃል ከዚህ ምሽት ጀምሮ አካል ይለብሳል። አካል ይለብሳል። አካል ይለብሳል። ዕድሜያችሁ አካል ይለብሳል። ዘመናችሁ አካል ይለብሳል። የተነገረባችሁ ቃል ኃይል ይሆንላችኋል። የሰማነው ቃል ውስጥ ኃይል አለ። ነገር የሚቀይር ኃይል አለ። መንገድን ፍጻሜን የሚያሳምር ቃል አለ። Brother፣ የኖርከው በቃል ውስጥ አለ። አቅምህ ቃል ውስጥ አለ። በተነገረብህ ቃል ውስጥ ኃይል አለ። የማን? የእግዚአብሔር፣ የተናጋሪው የእግዚአብሔር ኃይል በቃሉ ውስጥ አለ። እሱ እግዚአብሔር እንደተናገረው የሌለውን የሳራ ማህፀን ከከፍቶ ያንተንና ያንቺን ነገር ዛሬ ምሽት መፍትሄ አግኝቷል። የትዳራችሁ፣ የቤታችሁ ጉዳይ፣ የአገልግሎታችሁ፣ የስራችሁ ጉዳይ፣ የሰማችሁበት ጉዳይ፣ እየኖራችሁበት ያላችሁበት ጉዳይ ዛሬ በኢየሱስ ሴት ልጅ በተለይ ልትወልድ ልትወልድ አካባቢ አቅም ስታጣ ተስፋ መቁረጥ ይሰማታል። በጣም ከባድ season ነው። ባይዘ ከባድ season፣ የመውለድ አካባቢ ላይ ያለው season ከባድ ነው። ጊዜው ከባድ ነው። የጭንቅ ነው። ማንም ሊረዳ አይችልም። ጊዜው በጣም አወዛጋቢ ነው። ስሜት ይደበላለቅብሃል። ያን አንድ ነገር መጥቷል። ሊረዳ የሚችል ኃይል ከሰማይ ይመጣል። ሊረዳሽ የሚችል፣ የሚያስተርፍሽ። አንዳንድ ጊዜ ድምፅ ትሞቻለሽ፣ እንዲህ ትሞቻለሽ፣ ዘንድሮ አታልፍም፣ በቃ እንደዚህ ምናምን እያለ ሰይጣን ይሰብክ፣ ሁኔታ ይሰብካቸዋል። አንድ እና ነገር ያለበት ሰው ጊዜው ሲደርስበት ኃይል ያስፈልገዋል። ሰይጣን መጥቶ ተስፋ አይቆርጥም። በጤና በኩል፣ በሰው በኩል ምንም ዝም ብለህ ነው የምትጸልየው፣ ዝም ብለህ ነው church የምትመጣ፣ ዝም ብለህ ነው አገልግሎት ምናምን ቅባት ቅባት የምትለው፣ የት አለ እያለ ተስፋ ያስቆርጣል፣ ግራ ያጋባል። ሁኔታው፣ ኑሮው፣ ኢኮኖሚ፣ ሁሉ ነገር ተደራጅቶ መጥቶ መንገዱ ላይ ይቆምበታል። ነገር ግን የተስፋው ባለቤት እግዚአብሔር ከበራ አምቡታል በኒያስ። እኔ ጽሑፍ አለ በዚህ ጉባኤ ላይ ጊዜው ደርሷል። እኔ ከዚህ ቃል በኋላ እንባችሁ የሚታበስ፣ መከራችሁ የሚያቆም ከዚህ ምሽት ጀምሮ መጽሐፍ እንዲህ ይላል፣ ምሽቱ ላይ ጨለማ ቢሆን ለቅሶ ቢሆን ማለዳ ግን ደስታ ይሆናል እንደሚል ከዚህ ምሽት በኋላ ሕይወታችሁ ላይ ማለዳ፣ ትዳራችሁ ላይ ማለዳ፣ ራእያችሁ ላይ ማለዳ፣ አገልግሎታችሁ ላይ ማለዳ፣ ነጋችሁ ላይ ማለዳ፣ ባሰባችሁበት ጉዳይ ላይ ማለዳ in Jesus name። ቀኝ ገባ ገዳ ማለዳ ሆኗል በለ። በደንብ አውጁ፣ ማለዳ ሆኗል በል። ይወለዳል። የቱ የተነገረብህ ነገር ይወለዳል። ያወራሽ ነገር፣ ሰማይ ያወራሽ ነገር፣ ያሰብከው ነገር፣ ውስጥ የሚገለባበጠው ነገር ዘንድሮ ወደ አካል ይመጣል። አኩባ አሜራቲያ ኮፔ። ሰው እንደሚራመድ ያልተራመድክበት፣ ሰው እንደሚሄድ ያልኖርክበት ምክንያቱ ጽንስ ስላለ ነው አይደል? እንደዚህ የኖርከው ጽንስ ስላለ በቃ እንደዚህ የምትፈልገውን ነገር ያልሆንክበት ነገር ለምን ለመኖር መኖር እየቻለ መራመድ እየቻለ እንደ ትላንቱ ያልሆንክበት፣ ለጽንሱ የኖርክበት፣ ዋጋ የከፈልክበት፣ ብቻ የሆንክበት፣ የምትፈልገውን መሆን ያቃተበት፣ ሁሉንም ትተህ የጽንሱ ፍላጎት የተከተልክበት ወራቶች ሁሉ ይደመሩና ኃይል ከሰማይ ይመጣና ዛሬ አቅቶ ትወጣለህ።
አሜን።
እኔ እግዚአብሔር እንዲህ ብሎኛል፣ ጊዜና ኃይል ይገናኛሉ። ዛሬ ጊዜ እና ኃይል ያገኛል። የመወለድ ኃይል ያገኛል። የመውጣት ኃይል ያገኛል። አልፎ የመሄድ ኃይል ያገኛል። ስለዚህ ጊዜያችሁና ኃይል ሲገናኝ ከማትፈልጉት ሕይወት ትወጡና ወደምትፈልጉት ነገር ትገባላችሁ። የብዙሃን ጥያቄ ጊዜው ይመጣል። ምንም እግዚአብሔር እንደተናገረው ጊዜውን ጠብቆ ይመጣል። ነገር ግን ነገሩ አካል የሚለብስበት ኃይል ያስፈልጋል። የመውጫ በር ያስፈልገዋል። የሆነ የመሄድ በር ያስፈልገዋል። የሆነ ማን እኔ እኮ ምንም የለኝም፣ ሰው የለኝም፣ ሰው የለኝም። ዛሬ ምንም ባይኖራችሁ ኃይሉ ዛሬ መጥቷል። ይሄ ቃል በጣም ልቤን ይዞ፣ ይሄ ወር በተለይ ልቤን ይዞኛል።
አሜን።
ተስፋ የሰጠው የታመነ እንደሆነ ያውቃለችና ይላል። በእምነት ኃይል አገኘች።
አሜን።
ከተነገረባት ቆይቷል። አስታውስ ብር ኃይል ያገኘች ቀን ግን ማህፀኗ ላይ
አሜን። ሃሌሉያ። አሜን።
ቃሉን ከሰማች ቆይታለች። አሁን ግን ኃይል መጣ።
አሜን አሜን።
ይሆናል የነገረኝ ብላ ስታምን ኃይል መጣባት።
አሜን።
ዛሬ የእናንተ ተስፋ ወደ አካል ወደ እጃችሁ የሚመጣበት ወይ ደግሞ እናንተ አሁን ካላችሁበት ወጥታችሁ እግዚአብሔር እናንተ ወደ ነገረችባችሁበት ወደዛኛው ዓለም የምትገቡበትን ዛሬ ኃይላችሁን ትቀበላላችሁ። እጃችሁ ከፍ አድርጉና ጊዜና ኃይል ተገናኝቷል። ለአገር ለዚች ምድር አውጃለሁ፣ ለዚህ ቤተ ክርስቲያን አውጃለሁ፣ ለዚህ ጉባኤ አውጃለሁ። በዚህ ቤት ላላችሁ አገልጋዮች እግዚአብሔር ዛሬ ምን ያወራል ብላችሁ ለመጣችሁ ኃይልና ጊዜ ዘንድሮ ይገኛል። ምንድን ነው? አንዳንዱ ጊዜ ላይ ደርሶ ኃይል የለውም። አንዳንዱ ኃይል ላይ ያለ ጊዜውን አያውቅም። ኃይል ያለው ጊዜውን አልጠበቀም። አንዳንዱ ጊዜ ላይ ቆሟል፣ የመውጫ ጊዜ ላይ ቆሟል። ነገር ግን የመነሳት ኃይል የለውም፣ የመውለድ ጊዜ የለውም፣ የማማጥ ኃይል የለውም። ምን ማለት ነው? የመቆየት፣ ህልውና ውስጥ የመቆየት፣ ተንበርክኮ የመጠበቅ የማለት፣ አልነሳም የማለት፣ ከስጋ ጋር ታግሎ ስጋን አሸንፎ ለእግዚአብሔር ለመኖር ኃይል ያስፈልገዋል እኮ። እምቢ ማለት ኃይል ያስፈልጋል። መከተል ኃይል ያስፈልጋል። መጾም ኃይል ያስፈልጋል። እሱን ማስደሰት ኃይል ያስፈልጋል። እና ይሄኛውን እየገደልክ ለዚህኛው ስትኖር ኃይሉ እየተጨመረብህ የምትፈልገው ይወለዳል።
አሜን።
ለምንድን ነው አቅም የሚያሳጡት? እንዳንወልድ ስለሚሆን።
አሜን አሜን።
አሙኩስል በሰው በኑሮ ቀመር ውስጥ እርግዝና 9 ወር ከሆነ፣ 10 ወር ከሆነ፣ ሰው የተባለው ማህፀን ያለው ከ9ና ከ10 ወር በኋላ ከተወለደ የተነገረባችሁ ነገር ወደ አካላዊ ዓለም ላይ መጣ ይችላል። ዝም ብሎ ትንቢት መስማት፣ ዝም ብሎ መጸለይ የሚባል ዓለም የለም። Result፣ ፍሬ ያለው ህይወት፣ ፍሬ ያለው አገልግሎት፣ ፍሬ ያለው ኑሮ አሁን ዛሬ ወደዛኛው ዓለም ሽግግር ይሆንላችሁ። እጅ ከፍ አድርገን ወደዛኛው ዓለም ገብቻለሁ ብሎ አውጁ ባካችሁ። በራሴ የእውነቴን ነው የምነግራችሁ። የብዙሃን እግዚአብሔር እንዲህ ብሎ ነገር ሄደ። ሰሞኑን አርሲ የሚባል ሀገር ነበርኩኝ። እዛ ሆኜ ሌሊት ሌሊት ነው ይህንም ተሰማው። ከዚህ በኋላ በኢትዮጵያ ምድር ላይ ኃይልና ጊዜ ይገናኛል። ለእኔ ሆኖልኛል። ላመነው ለአንድ ሰው ይሁንልኝ። ኃይልና ጊዜ ይገናኛል። በጊዜ አንቆይም፣ ጊዜ ደርሶ አንዘገይም። ኃይል በማጣት፣ አቅም በማጣት ከሚጠበቅብንና ከምንራበው ወደ ኋላ አንቀርም። አንድ ቀን አቅፈዋለሁ ብላ የምጠብቀው ልጇን አቅም በማጣቷ ምክንያት መከራዋ እንዲቀጥል፣ ጭንቀቷ እንዲቀጥል ታደርጓል። ለምን? ኃይል የላትማ፣ ኃይል የላት። ኃይል ስመጣብኝ ሁለት ነገር ይሆናል። የመጀመሪያው ከሚጡ መገላገል ይሆንና የፈለግከውን ታቅፈዋል።
አሜን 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 አሜን።
እኔ የእግዚአብሔር መልእክተኛ ሆኜ ዛሬ በዚህ ጉባኤ ፊት ከቆምኩ ይህን ቃል አሜን ብሎ ለተቀበለው ሁሉ ኃይል መንገዳችሁ፣ የራእያችሁ መንገድ፣ የኑሯችሁ መንገድ፣ የነገያችሁ መንገድ፣ የአገልግሎታችሁ መንገድ ከዛሬ ጀምሮ በኢየሱስም ተቀይሮላል። እጃችሁን ከፍ አድርጉና ኃይልና ጊዜ ተገናኝቷል። ስለ እናንተ ስለ ዘመናችሁ እያወራችሁ ነው። ኃይልና ጊዜ ምን ማለት ነው? የተነገረባችሁ ቃል አለ። የእሱ ጊዜ ሲደርስ ኃይል በማጣት ጊዜያችሁ አይዘገይም።
አሜን።
ወዲያው
አሜን።
ይገባና ምን ማለት ነው? ኃይል አለ። ለምን? ለመውለድ ኃይል አለ፣ ለማገልገል ኃይል አለ፣ ለመነሳት ኃይል አለ፣ ለመማር ኃይል አለ፣ ለመሄድ ኃይል አለ። ዝም ብላችሁ እስኪ አሜን በሉ። በቃ አንዳንዱ እኮ በቃ ሰይጣን ልፍስፍስ አድርጎታል። በተለያዩ አይነት ነገር እዛ ውስጥ ነው። በተለያዩ አይነት ነገር አቅም ጉልበት ታሳጥቶናል። ስለዚህ ብዙዎቻችን በጊዜያችን ላይ ቆመን ኃይል የሚባል ነገር ያጣል።
አሜን አሜን ሃሌሉያ አሜን።
አብ አባት ሆይ እኔም ጉባኤ ዛሬ ባርካለሁ። አሜን ብሎ ይህን ቃል ለሰማ ሁሉ በኢየሱስ ስም አንድ ቃል ይሁንለት። የሰሙትና ካንተ ዘንድ የሚጠብቁት ነገር ዛሬ ወደ አካላዊ ዓለም። ለማንኛውም ቃል ትናገር ጨርስ። ጌታ ኢየሱስ ክርስቶስ ሁሉንም ስራ ሰርቶ ጨረሰና ሐዋርያ ስራ ምዕራፍ 2 ላይ እንዲህ አለ። ምዕራፍ 1 ኃይልን እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡ። የስርየት የድነት የ salvation ስራ ሁሉ ኢየሱስ ሰርቶ ጨርሷል። ምን ማለት ነው? እግዚአብሔር ለዓለም ሁሉ ምሕረትን አድርጓል። አዲስ ኪዳን የሚባል ዘመን ምዕራፍ ተከፍቷል። ኢየሱስ ሁሉንም ነገር ሰርቼ ጨርሼ አባቴን አከበርኩ አለ። ሰርቶ ጨርሷል። ከዛ ትንሣኤ ሆኗል፣ ተነስቷል። 40 ቀን ከነሱ ጋር አብሮ ኖሯል። አንድ ነገር ይቀራል። ምን? ወደ ሰማይ ማለት። ከዛ ተስፋ የነበረ መንፈስ ቅዱስ መምጣት አለበት። ተረኞች ናቸው፣ ማገልገል ይችላሉ። ከተበታተኑበት ሰብስቧቸዋል። አሁን እግዚአብሔር ኢየሱስ ክርስቶስ መስራት ያለበት ስራ ሁሉ ሰርቶ ጨርሷል። ነገር ግን የሰሙት ጊዜው የደረሰው ነገር ወደ አካል እንዲመጣ ኃይል የሚባል ነገር ያስፈልጋል።
አሜን።
ስለዚህ ሁሉም ነገር ሰርቼ ጨርሻለሁ፣ ነገር ግን ኃይል ያስፈልጋቸዋል። የና እርግጠኛ ሁኑ ዘንድሮ ጊዜያችሁ ደርሰዋል፣ ኃይል ያገኛል። ዛሬ ጊዜው ለዚህ ለምን ምንም ፕሮግራም ይኑሯችሁ፣ ያለ ፕሮግራም ኖሮ ምንም ልረዳችሁ አይችልም። በህይወታችሁ ግን ፕሮግራም ካለ ጊዜው ደርሷል። በድንገት አንዳንዶች ከዚህ ጉባኤ ከዚህ ቀርበዋል። በድንገት ታውቃላችሁ፣ የተዘጋጀውን adjust ተደርጎ የተቀመጠ ቦምብ ታውቃላችሁ። ሰዓቱ ሲደርስ ለምን የሚፈነዳበት ኃይል በውስጡ ስላለው adjust የተደረገለት ሰዓት ብቻ ይጠብቃል።
አሜን አሜን ሃሌሉያ።
አንዳንዶቻችሁ ህይወት ከዛሬ ጀምሮ እንደዚህ ይሁንላችሁ። የእናንተ ኃይልና ጊዜያችሁ ተገናኝ። ዛሬ ምንም አይነት መልእክት አልነግራችሁ፣ ምንም አይነት ጸሎት አላደርግም ከዚህ ውጭ።
አሜን።
ይሄን መልእክት ይዛችሁ ገብታችሁ በህይወታችሁ ፍሬያማ ካልሆናችሁ እኔም ችግር የለበኝም፣ ቃሉም ችግር የለበት፣ እናንተ ችግር አለ። ለምን አልሰማችሁ? ይሄ የመጨረሻ የእግዚአብሔር ውሳኔ እኔ feel አደርጋለሁ። እኔ እዚህም የእኛ መድረክ ላይ ስቆም፣ የትም መድረክ ላይ ስቆም በእግዚአብሔር ፊት የተላመድኩት ነገር አለ። የቀኑ መልእክት ምን እንደሆነ 100% እና ከዛ በላይ እርግጠኛ ነኝ።
ሃሌሉያ። አሜን። አሜን።
በፊታችሁ በቆምኩ አንድ ቀን በነጩ ዙፋን በፊቱ በመቆም በእግዚአብሔር ፊት ስለ አንድ ጉባኤ አንድ ቀን ሳልጠይቅ ቆሜ አላውቅም። ትላንት አምቦ ነበርኩ። አሸዋ ሜዳ አካባቢ መካነ ኢየሱስ የሚባል church ነው እና ሮብ ሮብ ይይዝላቸው ነበረን። ረጅም ጊዜ እንዲይዝላቸው ፈልገው እግዚአብሔር 3 ሳምንት ያዝላቸዋል። 3 ሳምንት እያስኩላቸው ቀረ። ከዛ በዛ 3 ሳምንት መካከል መልእክትም አልነገርኩት። አንድ ልጅ ነበር እዛ አንድ ቀን በጉባኤ መካከል ቁጭ ብለህ እያወራ እኔ 70 ሚሊዮን ብር ምናምን ተከስሼ ዕዳ ውስጥ ሆኜ የነበረው እዛ ጉባኤ ዝም ሰምቼ የገባሁት። ለዛ ያን ቀን ዕዳችሁ ተከፍሏል የሚል ቃል ነበር። ዕዳችሁ ተከፍሏል ምናምን ብለህ ስታወራ አሜን ብዬ ተቀበልኩኛ። የቤት ስገባ በማግስቱ message ገባልኛል የባንክ ዕዳ። በማግስቱ እኔ ምንም በቃ እኔ ጭንቀት ውስጥ ነበርኩኝ። ተኝቼ መላክም የት እንዳደርኩ መላክም ብቻ ጠዋት ከእንቅልፌ ስነሳ message ገባል። ምን ዕዳዬ ተከፍሏል። መልእክት አልመጣላለም ነው ሰውዬ እና ቃሉን አምኖ ወጣ።
አሜን። አሜን። ሃሌሉያ።
ገና መልእክት ይነግረኛል ብላችሁ ከሆነ ተሸውዳችኋል። ጊዜያችሁና ኃይላችሁ ዛሬ ይገናኛል። የከንቱ ዘመን ከዛሬ ጀምሮ አትኖርም ማለት ነው። እዚህ ጉባኤ ብቻ መቼ መቼ ማንም ቢቆም ስለ እግዚአብሔር ቃል ያላችሁ አይምሯችሁ ይቀየራል።
አሜን።
ቃሉ እኔ ከማወራው በላይ ነው። ዳንዲ ከማወራው፣ አማረ ከማወራው፣ እኛ ከምናወራው በላይ ለምን ቃሉ ውስጥ ኃይል አለ።
አሜን። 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 ሃሌሉያ።
የሚጸልይላችሁ የሚነግራችሁ መልእክት ሁለተኛ ነው። በቃሉ ውስጥ ያለውን ኃይል ይበሉትና አሜን በሉ።
አሜን።
አሜን።
ሃሌሉያ። አሜን።
እዛ ሰሞኑን በነበርኩበት ቦታ ከኔ ጋር የተጠራው አገልጋይ ስጦታ ተባለና እዛ ስጦታ ጠይቆ ሲባል እኔ ስጦታ ጠይቄ አላውቅም። ሲሞላኝ ነው የሚጠይቀው። አልሞላኝም አልኳቸው። እዛ እኔ እጠይቃለሁ አለ። ከእኔ ጋር ጠይቅ ሰብኬ ባይሰብ ኪሳችሁ ውስጥ ግቡ አለ። ገቡ። ብራችሁን አውጡ አለ። አወጡ። ወደ ላይ ከፍ አድርጎ ባረካቸው አለ። ባረከ። ይዛችሁ ነው አለ። Mic ተቀበሉ። ብሩ ወደ ኪሳችሁ መልሱና ቁጭ በሉ። ይሄ እግዚአብሔር ቤት እኔ በቆምኩበት መድረክ ላይ ሌብነት መቼም አይሰራም። ደውላችሁ ጠይቃላችሁ ቀርሳ ይባላል። ስለዚህ እናንተ ፖስታችሁ አያስፈልገኝም። እኔ የመጣሁበት ብር ነገ ከሰዓት መለስ ከሰዓት ነው የገባሁት ፕሮግራም ልጅ የመጣሁበት ዛሬ ከሰዓት እዚህ ሀገር አላደረም። ዛሬ እየወጣሁ ነው። እኔ በቆምኩበት መድረክ ላይ ግን ሌብነት አይሰራም። ከዚህ ድሃ ህዝብ ገንዘብ ልንሰበስብ አልመጣንም። ኢየሱስ ልንነግራችሁ መጣ። ወዳችኋለሁ ብዬ ማይኩን አስቀምጬ ሻንጣ እኔ ነግራችሁ መጣሁ። እዛ ሀገር ስለሆነው ነገር አለ። ህዝቡ ራሱ ምድሪቷ ራሱ እየሆነ ያለው ነገር ራሱ ከእግዚአብሔር ቃል የሳተ አይነት አካሄድና ኑሮ ላይ ስለ ምንም እንኳን እግዚአብሔር በአገልጋዮችና በቅባት እየባረከ ቢሆንም ስህተታችን ግን ከዛ አይጥፍ እየሆነ እኔ በክርስቲያን family ነው ያደጉት። ቢሆንም ድሮ ጠበል ቤት ይባልና የጠበል ውሃ ይባልና ቤት የማይገባ ውሃ አለ ታውቃላችሁ። ከዛ ማታ ትነሳና ናት ልጆቿ ላይ ቤቷ ላይ በርላ ላይ ትደፋለች ውሃው። ለምን የቄሱ እንትን የጸለየበት እንደዛ ሆኗል። ባይ አሁን ታውቃላችሁ። እንትና የጸለየበት ዘይት ነው፣ እንትና የጸለየበት ውሃ ነው፣ እንትና የጸለየበት እንትን ነው፣ እንትና የጸለየበት ሶፍት ነው፣ እንትና የጸለየበት ምናምን እየተባለ ጠዋት ጠዋት ልጅና ስር ላይ እሱን መቀባት እንጂ የሚጸልይ የለ የሚያነብ የለ የሚጾም የለ ራሱ እግዚአብሔር። ስለዚህ በዚህ እግዚአብሔርን ማስደሰት አንችልም። የሚቀጥል ክርስትና ህይወት መኖርም አንችልም። በእኔ በኩል በዳንዴ በኩል በሳምሪ በኩል አይደለም ጌታን ወደ እግዚአብሔር መንግስት የምትገቡ በክርስቶስ በኩል ነው። እሱን በ personal ህይወታችን ካላወቅን የትላንቱን ህይወት ነው።
እግዚአብሔር በውሃ በዘይት አይሰራም አላልኩም። ነገር ግን ከእግዚአብሔር ቃል ያልሆነው ነገር በሙሉ፣ ምንም ነገር ከእግዚአብሔር ቃል ወጥቶ ወደ ሽያጭ ሲቀየር ውሸትና ትክክል አይደለም። በቃ።
እውነት ነው።
ለምን መጽሐፍ ይላል በነፃ ተቀብላችኋልና በነፃ ስጡ ይላል።
አሜን።
እንደዚህ እየተንጠበጠበ ውሃ ውስጥ ስንቆም አንድም ቃል እዚህ መድረክ ላይ ገንዘብ እንደዚህ ያሉ ተብሎ ማንም ጠይቋቸዋል። እዚህ ከተማ ላይ የሚደረገውን ነገር ብንደረግ እዚህ ቦታ ላይ እኔ ፎቅ ሰርተናል፣ ጸልየንበታል፣ ውሃ ግዙ ብንል ጸልየንበታል፣ ግዙ ብንላቸው። ስለዚህ እያንዳንዳችሁ በቤታችሁና በሕይወታችሁ የሚነገርባችሁ ቃል ይሆናል። ይባካችሁ በሕይወታችሁ የሚቀጥል ልምምድ ይኖረን ከእግዚአብሔር ጋር የግል ሕይወታችሁ በጌታ በኢየሱስ ከዛሬ ጀምሮ የእናንተ ጊዜና የእናንተ ኃይል በኢየሱስ ድምጻቸው ከፍ አድርጎና እስኪ አሜን በሉ። በለቅሶ ምዕራፍ ላትቀጥሉ በዋይታ ያ እኔ ገባ ምንም ነገር የምንሆነው እኛ ቤት ካለው ጩኸትና ሐዘን የተነሳ እኔ balance አድርገው ስሙ። ማንንም የመንቀፍ ማንንም የመናገር ችግር የለብኝም። እኔ ከማንም አገልጋይ ጋር ያለኝ ሰላምና ጤናማ መሆኑ ማንም የሚቀርበኝ አገልጋይ ያውቃል። ስለ አገልጋይና ስለ አገልግሎት መድረክ ላይ መቼም ተናግሬ እንደማላውቅ ሁላችሁም ታውቃላችሁ። ነገር ግን አንዳንድ ጊዜ እኔ ብዙ ሀገር ገጠሪም ስለምዞር የማያቸው ነገር ያሳዝነኛል። ከዚህ በተለይ እዚህ ሀገር ያሉ አገልጋዮች በቃ በዘይት እንደዚህ ካምሩና ይዋ ጸልዬበታለሁ ግዙ እያሉ እዚህ መጥቶ መኪና ይገዛሉ፣ እዚህ መጥቶ ምናምን ይገዛሉ። እና በየቦታው ስንሄድ ቸርቾች መሪዎች የሚነግሩ ነገር ልብ የሚሰብርና የሚያሳዝን ነገር ነው። አንድ ኮንፈረንስ ሄዶ አገልግሎ church በሁለት ተከፍላ ምናምን የመጡባት ቦታና ብዙ ነገር ነው። Anyway ህዝቡ ራሱ እግዚአብሔር ያለበትን አይነት ህይወትና ከር ማወቅ አለበት። በጌታ በኢየሱስም ከዛሬ ጀምሮ እውነት በርቶላቸው። አሜን። አሜን በሉ እስኪ።
አሜን።
ማለት የ church ገበና የተባለው ነገር ሚዲያ social media ላይ ወጥቶ እስከምትሰደብበት ደረጃ ላይ እየደረሰ ነው። ምንም ነገር ብታደርጉት ከእግዚአብሔር ቃል angle አድርጉ። ከእግዚአብሔር ቃል ያልሆነ ነገር የለም። በቃ የለም። ውሸት ነው፣ ውሸት ውሸት ነው። በቃ ውሸት ከቃሉ ያልሆነ ነገር ነው። በቃ በቃሉ ያልሆነው ነገር ሁሉ ውሸት ነው። በጌታ በኢየሱስም ከዛሬ ጀምሮ እነግራችኋለሁ። የእናንተ የቤታችሁ ጥያቄ ምናችሁ ላይቀጥል የእናንተ ጊዜያችሁና ኃይላችሁ ዛሬ ይገናኛል። አሜን። ዛሬ የሚጸልይላችሁ ጸሎት አንድና አንድ ነገር ምን ጊዜና ኃይል ዛሬ ይገናኛል። አሜን። እስኪ አሜን በሉ እባካችሁ። እቤታችሁ ምን አለ? የቤታችሁ ምን አለ? ኑሯችሁ ላይ ምን አለ? መንገዳችሁ ላይ ምን አለ? እግዚአብሔር የነገራችሁ ነገር የሙጥኝ ያላችሁበት ነገር አለ? የያዛችሁ ነገር የሙጥኝ ምን ይሄን ከእግዚአብሔር ሰምቻለሁ የምትሉ ነው። ያባራባ ከምፓር ባልቫሬ ሶባ የሆነ የብዙዎቻችሁ ነገር ነገ ጠዋት ሊሆን ይችላል፣ ዛሬ ምሽት ሊሆን ይችላል። የእናንተ ጊዜ ግን ተገናኝቶ ታገኛላችሁ። እጃችሁን ከፍ አድርጉና የኔ ነገር በሎ ይገናኛል በሎ፣ የኔ ጉዳይ በሎ ጊዜው ደርሷል በሎ፣ የሰማሁት ነገር በሎ ጊዜው አሁን ነው በሎ፣ የነገረኝ ነገር በሎ ከሱ የሰማሁት ነገር በሎ ጊዜው አሁን ነው በሎ። በኢየሱስ ስም ሆኖላችኋል። እንደ እምነታችሁ ሆኖላችኋል። ነገራችሁ ወደ አካል ይመጣል። የደረቀው ይለመልማል። የተዘጋው ይከፈታል። የሞተው ትንሣኤን ያገኛል። ተስፋ የቆረጣችሁበት እንደገና ይለመልማል። የተዘጋው ዛሬ ይከፈታል። ያለቀው ነገር ይቀጥላል። በኢየሱስ ስም እሱ ራሱ ወደ ቤታችሁ ገባ። እጃችሁ ከፍ አድርጉና ሶስት ጊዜ እስኪ